ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። ሰላም ጤና ይስጥልኝ የአቦል ዜና ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸውን መረጃዎች ይዘናል። በቅድሚያም ርዕሶቹ እናስደምጣቸዋለን። የኮንዶሚኒየም ተመዝጋቢዎች ጥያቄ መልስ ሊያገኝ መሆኑ ተሰማ። የሪል ስቴት ልማትና የማይንቀሳቀስ ንብረት ግብይትና ግመታ አዋጅን ጨምሮ ሶስት አዋጆች ጸደቁም። የኢትዮጵያ ንግድ ባንክ 12,000 ሰራተኞችን ሊያሰናብት እንደሆነ ተሰማ። በመቀሌ ከተማ የተቃውሞ ሰልፍ ለማድረግ ጥያቄ ቀረበ። አርቲስት ሰራዊት ፍቅሬ የፕሬዝዳንትነት ሹመት አልቀበልም ማለቱ ተሰማ። እንዲሁም እስራኤል ውድቅ ስላደረገችው የአምነስቲ ኢንተርናሽናል ሪፖርት የምንነግራችሁ አለ። አብራችሁን ቆዩም። የኢትዮጵያ ንግድ ባንክ 12,000 ሰራተኞቹን ሊያሰናብት እንደሆነ ተሰማም። ከሰሞኑ በፓርላማ የጸደቀው የመንግስት ሰራተኞች አዋጅን ተከትሎ የመንግስት መስሪያ ቤት ሰራተኞች ከስራቸው ሊሰናበቱ እንደሆነ ተጠቁሞ ነበር። የህዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ነገሪ ሌንጮ በአዋጁ ዓላማና አስፈላጊነት ዙሪያ ሰፊ ማብራሪያ ሰጥተው በነበረበት ወቅት ስለ ሰራተኛ ቅነሳው ያነሱት ነገር ባይኖርም በመንግስት አቅጣጫ ከተያዘባቸው ጉዳዮች አንዱ ከሚያስፈልገው በላይ የመንግስት ሰራተኛ አለ የሚለው ዋናው መሆኑን ምንጮቻችን ጠቅሰው ነበር። አዋጁ እንደ ፍርድ ቤት፣ አቃቢ ሕግ፣ ፖሊስ፣ መከላከያ እና ደህንነትን የመሳሰሉ ተቋማት ውስጥ የብሔር ስብጥር ለማድረግም ያለመ መሆኑን የጠቆሙት ምንጮቹ አዋጁ የብሔር ብሔረሰቦች ብዝሃነትና አካታችነት ስርዓትን ይገነባል በሚል በመንግስት እንደታሰበ አስረድተዋል። ከዚሁ ጋር በተያያዘ የኢትዮጵያ ንግድ ባንክ 12,000 ሰራተኞቹን ሊያሰናብት እንደሆነ መሰረት ሚዲያ ዘግቧል። ከሰሞኑ የባንኩ ኃላፊዎች በተለያዩ መርካቶ አካባቢ ባሉ ቅርንጫፎች ካሉ ሰራተኞች ጋር ውይይት ባደረጉበት ወቅት 12,000 ሰራተኛ በቅርቡ እንደሚቀነስና ከተቀናሾች ውስጥ አንዱ እንዳይሆኑ ጠንክራችሁ ስሩ እንደተባሉ ሰራተኞቹ ተናግረዋል። በቅርቡ ብዛት ያላቸው ቅርንጫፎች ስለሚታጠፉ በዚሁ አትቀጥሉም ተብለናል፣ እኛም መግቢያ መውጫ አጥተናል ያሉ ሰራተኞቹ እጣፈንታቸውን እየተጠባበቁ መሆኑን ተናግረዋል። በሌላ በኩል ከሰሞኑ በመርካቶ አካባቢ ካለው የገቢዎችና የነጋዴው አለመግባባትና ከቀረጥ መጨመር ጋር ተያይዞ ከወትሮ በተለየ ሁኔታ ተቀማጭ ገንዘቦች እየወጡ ነው ተብሏል። በተለይ ነጋዴዎች ገንዘባቸውን በብዛት ማውጣታቸው በመንግስት አካላት ጭምር ትኩረት ተሰጥቶት ውይይት እየተደረገበት እንደሆነ ታውቋል። ከዚህ ጋር ተያይዞ ከአንድ ቅርንጫፍ ማውጣት የሚቻለው የገንዘብ መጠን ላይ እቀባ ሊደረግ እንደሚችልም ተገምቷል። የሪል ስቴት ልማትና የማይንቀሳቀስ ንብረት ግብይትና ግመታ አዋጅን ጨምሮ ሶስት አዋጆች ጸደቁ። ስድስተኛው የሕዝብ ተወካዮች ምክር ቤት በአራተኛ ዓመት የሥራ ዘመኑ ባካሄደው ዘጠነኛ መደበኛ ስብሰባ የሪል ስቴት ልማትና የማይንቀሳቀስ ንብረት ግብይትና ግመታ አዋጅን ጨምሮ ሶስት አዋጆችን አጽድቋል። የኢትዮጵያ ሕንፃዎች አዋጅ በነባሩ ሕግ በአፈጻጸም የተለዩ የመልካም አስተዳደር ችግሮችን የሚፈታ፣ የአካል ጉዳተኞችን ተደራሽነት የሚያረጋግጥ፣ የግንባታ ጥራትና የሀብት ብክነት ችግሮችን የሚቀርፍ፣ ግልጽና ለአተገባበር ምቹ የሆነ የአሰራር ስርዓት መዘርጋት የሚያስችል መሆኑ በቀረበው የውሳኔ ሀሳብ ተገልጿል። ምክር ቤቱም በቀረበው ረቂቅ ላይ በስፋት ከተወያየ በኋላ የኢትዮጵያ ሕንፃዎች አዋጅን በሙሉ ድምፅ አጽድቆታል። በተመሳሳይም የሪል ስቴት ልማትና የማይንቀሳቀስ ንብረት ግብይትና ግመታ ረቂቅ አዋጅን አስመልክቶ ሪፖርትና ውሳኔ በዝርዝር ቀርቧል። የሪል ስቴቱ ልማት አቅርቦት እጅግ ወደ ኋላ የቀረና የሕዝቡን ፍላጎት የማያሟላ በመሆኑ የማይንቀሳቀስ ንብረት ግመታ ስርዓቱ ዘመናዊና በመረጃ የተደገፈ ተገማች ዋጋ እንዲኖረው ማድረግ በማስፈለጉና በማይንቀሳቀስ ንብረት ገበያው ግልጽነት መጓደሉ የኢኮኖሚ መዛባት እያስከተለ የመንግስትን ጥቅም የሚያሳጣ እንዳይሆን ለማድረግ የሚያስችል አዋጅ መሆኑ ተገልጿል። ምክር ቤቱም በቀረበው ረቂቅ ላይ በስፋት ከተወያየ በኋላ አዋጁን በሁለት ተቃውሞና በአንድ ድምፀ ተአቅቦ በአብላጫ ድምፅ አጽድቆታል። በመቀጠልም ምክር ቤቱ የኤሌክትሮኒክስ ፊርማ አዋጅን ለማጽደቅ የቀረበው ሪፖርትና የውሳኔ ሀሳብ ማድመጡን የምክር ቤቱ መረጃ ያመለክታል። ምክር ቤቱ ረቂቁን ከመረመረ በኋላ አስፈላጊነቱን በሙሉ ድምፅ የተቀበለው በመሆኑ በቀረበው ረቂቅ ላይ በስፋት ከተወያየ በኋላ የኤሌክትሮኒክስ ፊርማ አዋጅን በሙሉ ድምፅ አጽድቆታል። በመቀሌ ከተማ የተቃውሞ ሰልፍ ለማድረግ ጥያቄ ቀረበ። ህዝባዊ ወያኔ ሓርነት ትግራይ ህወሓት በመጪው ህዳር 29 ቀን 2017 ዓ.ም በመቀሌ ከተማ ላይ የተቃውሞ ሰልፍ ለማድረግ ይፈቀድልኝ ሲል ለከተማው አስተዳደር ደብዳቤ ጽፏል። ህወሓት ለመቀሌ ከተማ አስተዳደር በጻፈው ደብዳቤ እንደተገለጸው ህዳር 23 ቀን 2017 ዓ.ም በትጥቅ የተደገፉ የአስተዳደር ፈረሳ በመከናወኑ ይህን ለመቃወም ሰላማዊ ሰልፍ እናደርጋለን ብሏል።
ለዘመናት መስዋዕት ከፍለን የመሰረትናቸው ምክር ቤቶች በግለሰቦች ሲፈርሱ አንታገስም በሚል ምክንያት ከህዝባችንና አባሎቻችን በተደጋጋሚ ጥሪ እየቀረበልን በመሆኑ ህዳር 29 ቀን በመቀሌ ከተማ ሰልፍ ለማድረግ አቅደናል ሲልም በደብዳቤው ገልጿል። በዚህም መሰረት በተጠቀሰው ቀን ከጠዋቱ 2 ሰዓት እስከ 6 ሰዓት ተኩል ሰልፉን ለማድረግ መዘጋጀቱን የገለጸው ፓርቲው የጸጥታ ኃይል ጥምረት ኮሚቴ እንዲፈቅድልንና ከለላ እንዲያደርግልን እንጠይቃለን ሲልም ጠይቋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ከሰሞኑን ስድስት አዳዲስ ሹመቶች የሰጡ ሲሆን ከስድስቱ ሹመቶች ሁለቱ በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት የተሾሙትን በማንሳት በሌሎች አመራሮች ተክቷል። ይህንንም ተከትሎ በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት ትናንት ባወጣው መግለጫ ለአቶ ጌታቸው ረዳ ሰጥቷቸው የነበረውን የፕሬዝዳንትነት ውክልና ማንሳቱን የገለጸ ሲሆን በፕሪቶሪያ የሰላም ስምምነት መሰረት እንዴትና በማን እንደሚተኩ ከፌዴራል መንግስት የተወያየበት እንደሚገኝ አስታውቋል። የኮንዶሚኒየም ተመዝጋቢዎች ጥያቄ መልስ ሊያገኝ መሆኑ ተሰማ። የ1997 እና የ2005 ዓ.ም የኮንዶሚኒየም ተመዝጋቢዎች የመኖሪያ ቤት ጥያቄ ምላሽ ይሰጠዋል ተባለ። ከሰሞኑን የ1997 ተመዝጋቢዎች ተወካዮች በአዲስ አበባ ቤቶች ልማትና አስተዳደር ቢሮ ተገኝተው ላቀረቡት ጥያቄ አዎንታዊ ምላሽ ማግኘታቸው ተሰምቷል። የኮንዶሚኒየም ተመዝጋቢዎችን ተቀብለው ያነጋገሩት የቤቶች ልማትና አስተዳደር ቢሮ ኃላፊ ወይዘሮ ቅድስትና አቶ ቶማስ ሲሆኑ ሰፊ ውይይት ማድረጋቸውን አቦል ዜና ያገኘው መረጃ ያመለክታል። ውይይቱ ፍሬያማ እንደነበርና የቤት ጥያቄው ተስፋ ያለው በመሆኑ ተመዝጋቢዎቹ ግዴታቸውን በብቃትና በንቃት በመወጣት በተስፋና በመረጋጋት መጠበቅ እንዳለባቸው ተጠቁሟል። ክብርት ኃላፊዋ በበኩላቸው እኔ እናንተን ባየው ቁጥር አፍራለሁ። ምንም እንኳ እኔ የመጣሁት አሁን ቢሆንም የሕዝብን የ21 ዓመት ጥያቄ አለመመለስ አሳፋሪ ነው። አሁን በ70/30 ፕሮግራም በብቃት በጥራትና በፍጥነት እየተሰሩ በጥሩ አፈጻጸም ላይ ካሉት ውስጥ 30% የመንግስት በመሆኑ በቅርቡ ለእናንተ ቅድሚያ እንሰጣለን በማለት ተናግረዋል ተብሏል። መቼ ለሚለው ግን በዚህ ዓመት ወይም በዚያ አላላችሁም፣ እንደደረሰና እንደተረከብን የሚፈጸም ይሆናል ብለዋል። አቶ ቶማስም በበኩላቸው የእናንተ ጉዳይ የእኛ ዋና ጉዳያችን ነው። ስለሆነም እየተነጋገርንበትና እየሰራንበት ነው። በአሁኑ ሰዓት እንደምትገነዘቡት ከኮሪደር ልማቱ ጋር ተያይዞ የስራ ብዛት ስላለብን ነው እንጂ የእናንተ ጉዳይ መፍትሄ ያለው ነው። ስለዚህ ትንሽ ታገሱ ማለታቸው ነው የተሰማው። የሁለት አስርተ ዓመታት የቤት ጥያቄያቸውን ይዘው ወደ ቤቶች ልማት ያመሩት ተመዝጋቢዎች በቢሮው ለተደረገላቸው አቀባበልና ለተሰጣቸው ተስፋ ኃላፊዎቹን አመስግነዋል። አርቲስት ሰራዊት ፍቅሬ የፕሬዝዳንትነት ሹመት አልቀበልም ማለቱ ተሰማም። የገንዘብ ችግሩን ለመፍታት አርቲስቶችን ወደ አመራርነት ለማምጣት ያሰበው የአዲስ አበባ እግር ኳስ ፌዴሬሽን ለሰራዊት ፍቅሬ ያቀረበው የፕሬዝዳንትነት ጥያቄ በአርቲስቱ ተቀባይነት ሳያገኝ ቀርቷል። ወጣቷ ተዋናይ ማስተዋል ወንደሰን ግን የአዲስ አበባ እግር ኳስ ፌዴሬሽን ምክትል ፕሬዝዳንት ሆና ተመርጣለች ተብሏል። የአዲስ አበባ እግር ኳስ ፌዴሬሽን ትናንት ባደረገው ጠቅላላ ጉባኤ የፕሬዝዳንትና ስራ አስፈጻሚ ምርጫ አካሂዷል። ኢንጂነር ኃይለ ኢየሱስ ፍስሐ የአዲስ አበባ ከተማ እግር ኳስ ፌዴሬሽን ፕሬዝዳንት ሆነው ሲመረጡ አርቲስት ማስተዋል ወንደሰን የአዲስ አበባ እግር ኳስ ፌዴሬሽን ምክትል ፕሬዝዳንት ሆና ተመርጣለች። ፌዴሬሽን ዓመታዊ መደበኛ ጠቅላላ ጉባኤውን በጊዮን ሆቴል ሲያካሂድ ለቀጣይ 4 ዓመታት የሚመሩትን ፕሬዝዳንትና ስራ አስፈጻሚዎችን መርጧል። አንጋፋው አርቲስት አረጋወይን አሰፋ፣ አቶ ሲሳይ ዳኜ፣ ዶክተር ወገኔ ዋልተንጉስ፣ አቶ ኢሳያስ ታፈሰ እና ሌሎችም ስራ አስፈጻሚ ውስጥ ተካተዋል። ፌዴሬሽኑ አለብኝ የሚለውን የገንዘብ እጥረት ለመቅረፍ አርቲስቶችን ወደ ስራ አስፈጻሚ በማምጣት የማርኬቲንግ ስራዎችን ለመስራት እንዳሰበ ለማወቅ ተችሏል። ቀደም ተብሎ በፕሬዝዳንታዊ ምርጫው ላይ አርቲስት ሰራዊት ፍቅሬ ፕሬዝዳንት እንዲሆን ግብዣ ቀርቦለት ሳይቀበለው እንደቀረም ከታማኝ ምንጭ ለመረዳት ተችሏል። እስራኤል የአምነስቲ ኢንተርናሽናልን ሪፖርት ውድቅ አደረገች። አምነስቲ እስራኤል ፍልስጤማውያንን ከሰው በታች አድርጋለች ብሏል። የእስራኤል የውጭ ጉዳይ ሚኒስቴር የመብት ቡድን አሳዛኝና አክራሪ ድርጅት በማለት መግለጫ አውጥቷል። በድጋሚ አምነስቲ የፈጠራ ዘገባ በማዘጋጀት እስራኤልን ለማጠልሸት ሞክሯል ሲልም ኮንኗል። ከአምነስቲ ዘገባ እንደተመለከትነው እንደ አውሮፓውያን አቆጣጠር በ1948 በተደረሰው የዘር ማጥፋት ስምምነት ከተከለከሉት አምስት ድርጊቶች ውስጥ ቢያንስ ሶስቱን የእስራኤል ወታደሮች ፈጽመዋል። እስራኤል የፍልስጤማውያንን የእርዳታ አቅርቦትን በመዝጋት እና በዘፈቀደ እስራት ስትፈጽም ፍልስጤማውያንን ከሰው በታች አድርጋ ያስተናገደች ነው ብሏል። የአምነስቲ ኢንተርናሽናል የእስራኤል ቅርንጫፍም የሪፖርቱ ግኝቶቹን አስቀድሞ የተወሰነ በማለት ሪፖርቱን አልተቀበለም። ዘ ታይምስ ኦፍ እስራኤል ጋዜጣ ባወጣው መግለጫ አምነስቲ እስራኤል በጋዛ የፈጸመችው ግድያና ውድመት መጠን እጅግ አሰቃቂ ደረጃ ላይ መድረሱን አምኗል። ነገር ግን የሪፖርቱ ግኝቶች ላይ ጥያቄ አቅርቧል። የእስራኤል ድርጊት የዘር ማጥፋት ወንጀል መከላከልና መቅጣት ስምምነት ላይ በተደነገገው መሰረት የዘር ማጥፋትን ፍቺ ያሟላል የሚል እምነት እንደሌለው አሳውቋል። ተቀማጭነቱን ለንደን ያደረገው የሰብአዊ መብት ተሟጋች ድርጅት ለ6 ወራት ያካሄደውን ምርመራ አጠናቆ ሐሙስ ዕለት ሪፖርቱን ይፋ አድርጓል። ግኝቱ ሰብአዊነትን በሚያጠለሹና የዘር ፍጅት በሚቀሰቅሱ የእስራኤል መንግስትና ወታደራዊ አመራሮች ንግግሮች እንዲሁም የጋዛን ውድመት በሚያሳዩ የሳተላይት ምስሎችና ከጋዛ በተላለፉ ዘገባዎች ላይ የተመሰረተ መሆኑን አምነስቲ ገልጿል። ሆን ተብሎ በጅምላ የሚፈጸም ግድያ፣ የአካልና አእምሮ ጉዳት ማስከተልና ጥበቃ በሚያስፈልገው ቡድን ላይ የተቀነባበረ ውድመት ማድረስ በሚሉት ጥፋተኛ ሆኖ መገኘቱን ሪፖርቱ አመላክቷል። በዚህም እስራኤል በጋዛ የዘር ጭፍጨፋ መፈጸሟን ከድምዳሜ ደርሰናል ያሉት የአምነስቲ ዋና ኃላፊ አንጌስ ካላማርድ የድርጅቱ ድምዳሜ በቀላል መረጃ የተመሰረተና ፖለቲካ ዓላማ የሌለው መሆኑን አብራርተዋል። እስራኤል በጋዛ ወታደራዊ ግብ እንዳላት እውን ነው ያሉት ካላማርድ ወታደራዊ ግቡ ግን ዘር ማጥፋት ፍላጎት አለመኖሩን ሊያሳይ አይችልም ሲሉ ተናግረዋል። በሌላ በኩል የእስራኤል ብሔራዊ ደህንነት ሚኒስትር ኢታማር ቤን ጊቪር የእስራኤል ምርኮኞች እስኪፈቱ ድረስ እስራኤል የነዳጅ አቅርቦቶችን ወደ ጋዛ ሰርጥ እንዳይገባ ማቆም አለባት ብለዋል። ነዳጅ ለጥቂት ወራት ማቆም አለብን። ያንን ስናደርግ በጉልበታቸው ተንበርክከው ታጋቾቹን ይዛችሁ ሂዱና ነዳጅ አምጡ እንደሚሉ አምናለሁ ማለታቸውን የእስራኤል ጦር ሬዲዮ ተናግሯል። የቀኝ አክራሪው ብሔር ተወላጆች ነዳጅ ወደ ጋዛ እንዳይገባ ሲጠቁሙ ይህ የመጀመሪያቸው አይደለም። በቀጠለው ጦርነት እስራኤል ወደ ጋዛ የሚገቡትን የነዳጅ ምርቶች በከፍተኛ ሁኔታ ገድባለች። በዚህም የዳቦ መጋገሪያዎች፣ ሆስፒታሎች ስራቸውን እንዲያቆሙ አድርጓል። የሰብአዊ መብት ተሟጋቾች እና የተባበሩት መንግስታት ድርጅት እስራኤል ተጨማሪ ነዳጅ እና ሌሎች እርዳታዎች ወደ ቀጠናው እንዲገባ ደጋግመው አሳስበዋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።